ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ከእንደዚህ አይነት ነገር አላህ ይጠብቀን። ሁላችንንም በስደት ያለነውን በሰላም ለሀገራችን ሁላችንን የሚያብቃን። ከእንደዚህ አይነት ድንገተኛ አደጋ ሁላችንን የሚጠብቀን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላ። በያላችሁበት የዓለም ዳርቻ ሁላችሁም ሰላማችሁ ብዝት ትርፍ ይበልኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ። ቪዲዮውን ስታዩት share፣ like አድርጉልኝ፣ አያስከፍልም ማለት ነው። እንግዲህ እንደዚህ አይነት ነገር ስናይ እኔ ማለት እንደዚህ አይነት ነገር ሳይ እኔ ነገ ጧት የኔ ዕጣ ፋንታ ምንድን ነው ብዬ ነው በራሴ የማስበው። ምክንያቱም ሁላችንም በስደት እናውቀዋለን ምን ያህል ጊዜ ተንከራተን ሀገራችንን ሄደን ያልፍልናል፣ ከቤተሰብ ጋር ህይወታችንን ይዘን እንኖራል ስንል እንደዚህ አይነት ክስተት ሲፈጠር በጣም ከባድ ነው። እንግዲህ እህታችን ረሂማ አላህ ጀነተል ፈርዶስ ይወፍቃት። እንግዲህ በስደት ስትንከላፈት ለስንት አመት ሙሉ ኖራ እንግዲህ ጀናዛዋ ወደ ሀገር ገባ ማለት ነው። አስባችሁታል? ቆማችሁ መታችሁ ጀናዛ መቀበል ማለት ቤተሰብ ምን ያህል ቅስም እንደሚሰብር መቼም ሁላችንም እናውቀዋልና በጣም ታሳዝናለች። ያልፍልኛል ብላ በስደት እንደዚህ አይነት ድርጊት ሲፈጠር መቼስ እሷ አንድ ጊዜ ሄዳለች፣ ግን ለቤተሰብ በጣም ቁስለት ነውና እናቲቱ በጣም ነው ልብ የሚሰብሩት። እንግዲህ እንዳያችሁ ጀናዛው ላይ ድፍት ብለው የነበሩት እናቷ ናቸው። እና እንግዲህ ለወዳጅ ዘመዶቿ፣ ለቤተሰቦቿ፣ ለሁላችሁም አላህ ሶብሮን ይስጣችሁ። እሷንም እንግዲህ አላህ ቀብሯን ኑር ያድርግላት ኢንሻአላህ። እኛም አላህ በስደት ያለነውን ምንም ነገር ሳይነካን ሁላችንም በሰላም በጤና ወደ ሀገራችን አላህ ያብቃን። ከእንደዚህ አይነት ድንገተኛ አደጋ አላህ ይጠብቀን ማለት ነው። በጣም ያሳዝናል። የኛ መጨረሻ ይሄ ነው። በቃ ለዚች ዱንያ ለማንኖርባት በቃ እንለፋል እንላል እንላል፣ መጨረሻ ግን በቃ ይሄ ነው የሚከሰተውና አላህ ብቻ ይጠብቀን ሁላችንንም። ከምንም በላይ ራሳችሁን ጠብቁ። ሲያማችሁ ቶሎ ብላችሁ ነገ ዛሬ ሳትሉ ወደ ሐኪም ቤት መሄድ አለባችሁ። ካላህ በታይ ሰበቡን ማድረስ፣ እረፍት ማድረግ። እኛ ሰው ቤት ስንሆን በቃ ዛሬ ነገ ዛሬ ነገ ሲያመን ራሱ ቶሎ ብለን ሐኪም አንሄድም። በዚህ መጨረሻችን እንደዚህ ይሆናል እና ከታማችሁ ራሱ ቶሎ ብላችሁ በአቅራቢያ ወዳለው ሐኪም ቤት መሄድ ካልሆነ ስራችሁን ልቅቅ አድርጋችሁ እረፍት ማድረግ ነው። ከራስ በላይ የለምና እኛ ስንኖር ነው ሁሉ ነገር የሚኖረው። እና እህታችን ረሂማ ሁላችሁም ዱአ አድርጉላት፣ ስደተኛ እህታችን እናት። በተረፈ ሰላም ሁኑልኝ።